ሁላችሁም እንዴት ናችሁ? ዛሬ ደግሞ የምናየው ስለ stem ነው የሚሆነው። Stem ምንድን ነው፣ type ኦቹ፣ ከዛ ደግሞ function ኦቹን እናያለን ማለት ነው። ከዛ ደግሞ አንድ special የ plant አይነትን እናያለን። መጽሐፋችሁ ላይ ስላለ ልዘለው ስላልፈለግኩኝ ነው። So stem ምንድን ነው? መጀመሪያ አንድ plant እንደዚህ አይነት ዛፍ ቢኖረን ከዛ ዛፍ ላይ stem ብለን የምንጠራው part የቱ ነው? ይሄ part ነው stem የሚባለው። ስለዚህ ይሄ መሬት ቢሆን ከመሬት በላይ ነው ወይስ ከመሬት በታች ነው ያለው stem? ከመሬት በላይ ነው ያለው። ስለዚህ በባለፈው ቪዲዮ የምታስታውሱ ከሆነ ከመሬት በላይ ያለውን part shoot system እንለዋለን ብለን ነበረ። ከመሬት በታች ያለውን ደግሞ root system እንለዋለን። ስለዚህ stem የሚገኘው ከመሬት በላይ ስለሆነ የ shoot system አካል ነው ማለት ነው። ስለዚህ የት ነው የሚገኘው? Location ኑን ስናይ above ground ይገኛል። የ system ኡን ደግሞ ስናይ shoot system ውስጥ ነው ያለው ማለት ነው። ስለዚህ ስለ stem መያዝ ያሉብን ዋና ዋና definition ኖች እነዚህ ናቸው። Stem ምንድን ነው? It is a part of the plant that is found above ground and it is part of the shoot system ማለት ነው። ስለዚህ ይሄ stem ብዙ ጥቅሞች አሉት። Type ኦቹን ደግሞ stem በሁለት ይከፈላል። Type ኦቹን ስናይ በሁለት መክፈል እንችላለን። Herbaceous ብለን እንከፍለዋለን፣ የመጀመሪያውን group ማለት ነው። ሁለተኛውን ደግሞ woody ብለን እንጠራዋለን። Herbaceous ኦችን በሌላም ስም መጥራት እንችላለን፣ non woody ብለን ማለት ነው። Stem ን በሁለት herbaceous እና woody ብለን የምንከፍለው ምናቸው ላይ ተመስርተን ነው? Nature ኣቸው ላይ ተመስርተን soft ናቸው ወይስ hard ናቸው፣ tough ናቸው፣ ጠንካራ ናቸው ወይስ ለስላሳ ናቸው በሚለው ላይ ተመስርተን ነው ማለት ነው። አንዳንድ ነገሮችን ለምሳሌ እዚህ ጋር ሶስት ምስሎችን አስቀምጬላችኋለሁ። ሁለቱን ለጥቅማቸው እናያቸዋለን በኋላ። ነገር ግን እዚህ ጋር ስናይ ይሄኛው ላይ ያለው stem በጣም ጠንካራ ነው። Color ኡን ደግሞ ስናየው brown ነው። እነዚህን ግን ብናያቸው ስስ ናቸው በመጀመሪያ ደረጃ። ሲቀጥል ደግሞ color ኣቸው green ነው። Herbaceous የምንላቸው ወይም non woody ያልናቸው color ኣቸው green የሆነ እንዲሁም ደግሞ soft የሆኑ፣ በጣም ስስ የሆኑ ማለት ነው። ስለዚህ የሁለቱ መጠሪያ በእርግጥ የዚህኛው ስም climber ይባላል። እነዚህ ትናንሾቹ ደግሞ እዚህ ጋር የምታዩቸው ደግሞ epiphytes ይባላሉ። ምን እንደሆኑ እናያቸዋለን በኋላ። ነገር ግን ሁለቱ ምንድን ናቸው? Non woody ናቸው። Non woody መሆናቸውን እንዴት ታወቅን? አንደኛ color ኣቸው green ነው። Color ኣቸው green ነው ማለት የሆነ የሚያጡት ክፍል አለ ማለት ነው። እዚህ ጋር ጠንካራ ያደረገው፣ color ኡን brown ያደረገውን የሚያጡት ነገር አለ ማለት ነው። Color ኣቸው green ነው። በዛው ደግሞ soft ናቸው፣ በጣም ለስላሳ ናቸው ማለት ነው። Cover ያደረጋቸውን ነገር ደግሞ እናያለን። ምንድን ነው cover ያደረጋቸው የሚለውን ማለት ነው። ይሄኛውን ደግሞ ስናይ woody ነው እሱ ደግሞ። So ምንድን ነው color ኣቸውን green ያደረገው፣ ስስ ያደረገው ስንል woody ዎቹ bark የሚባል ክፍል አላቸው። Bark ማለት ዛፍ ውጪ ላይ ስናይ እየፈራረሰ የሚወድቀው part ማለት ነው። እዚህ ጋር የሚታዩት part ነው፣ ጠንካራው part ነው bark ማለት። እነዚህ non woody ዎች climber ኦች፣ epiphyte ኦች፣ ሌሎችም አሉ። Herbaceous የምንላቸው ወይም non woody የምንላቸው bark የላቸውም። ይልቁንስ በምን የተሸፈኑ ናቸው? እነሱ ደግሞ በ epidermis የተሸፈኑ ናቸው። So ይህንን ማስተዋል አለብን ማለት ነው። በአጠቃላይ ምን ለማለት ፈልጌ ነው? Herbaceous ወይም non woody እና woody ብለን በሁለት እንከፍላቸዋለን። ምን ላይ ተመስርተን? Nature ኣቸው ላይ። Nature ስንል ደግሞ soft ናቸው ወይስ tough፣ ወይ ጠንካራ ናቸው ወይስ ስስ ናቸው፣ color ኣቸውስ ምንድን ነው የሚለው ላይ ተመስርተን ነው ማለት ነው። Color ኣቸው ምን ይወስነዋል ስንል woody ዎች ምን አላቸው? Bark አላቸው። Color ኣቸውን ብቻ ሳይሆን ደግሞ ጥንካሬም ይሰጣቸዋል። Non woody ዎች ደግሞ bark የላቸውም። ይልቁን በምን የተሸፈኑ ናቸው? በ epidermis ብቻ ማለት ነው። So ሽፋናቸውን ማወቅ አለብን። Woody ከሆነ bark ነው። Non woody ከሆነ ደግሞ epidermis ነው ማለት ነው። Function ኣቸው ታዲያ ምንድን ነው? የ stem ኦች function ኣቸው ምንድን ነው? Woody ም non woody ም ብንል ጥቅም ግን አላቸው። Stem ናቸው ዞሮ ዞሮ፣ woody እና non woody ሆኑ እንጂ ማለት ነው። የመጀመሪያው ጥቅም support ማድረግ ነው። Supporting the plant parts። ማን ማንን ነው support የሚያደርጉት? Leaf ን support ያደርጋሉ፣ fruit ን support ያደርጋሉ፣ flower ን support ያደርጋሉ። ምክንያቱም ቅድም የምን part ናቸው ብለናል? የ shoot system part ኦች ናቸው ብለናል። እዚህ ጋር ስናይ የ shoot system part ኦች ናቸው እንጂ የ root system part ኦች አይደሉም። ስለዚህ ግንዱ root ኡን መሸከም አይችልም። ነገር ግን ከግንዱ በላይ ያሉት ሌሎች የ shoot system አካላትን ይሸከማል። ይሄ ማለት ቅጠል፣ fruit ኦች፣ flower እንደማለት ነው ማለት ነው። ስለዚህ እነሱን support ማድረግ አንደኛው function ኑ ነው። ሁለተኛው function ደግሞ transportation ነው። ትራንስፖርት ያደርጋል። ማንን ትራንስፖርት ያደርጋል? ሶስት ነገሮችን ማንሳት እንችላለን። Water ን transport ያደርጋል፣ mineral ኦችን transport ያደርጋል። ከዛ ደግሞ ግሉኮስን ወይም organic substance የምንለውን ትራንስፖርት ያደርጋል። ምን ማለት ነው? መጀመሪያ አንድ plant በህይወት ለመኖር የራሱን ምግብ ማዘጋጀት አለበት። የራሱን ምግብ የሚያዘጋጅበት መንገድ ደግሞ photosynthesis ይባላል። Photosynthesis ለማካሄድ ምን ያስፈልገዋል? Water ያስፈልገዋል። Water ግን ከአየር አይወስድም አይደለ? ከስሩ ነው ከአፈር ውስጥ የሚሳበው። ከዛ በኋላ ወደ leaf መሄድ አለበት። ወደ leaf የሚሄደው ማንን አቋርጦ ነው? በ stem በኩል አቋርጦ ነው። ስለዚህ መጀመሪያ እዚህ ጋር ይሰበሰባል። ውሃ እዚህ ጋር አለ። ከዛ ውሃው ይገባል በ root፣ ከዛ በ stem አልፎ ወደ leaf ይሄዳል ማለት ነው። ስለዚህ ውሃን ትራንስፖርት ያደርጋል። ሌሎች ሚነራሎችንም ትራንስፖርት ያደርጋል። ፕሮቲኖችን፣ fat ኦችን ለመስራት ሚነራል ስለሚያስፈልገው ማለት ነው። ከዛ ደግሞ ግሉኮስ፣ የ photosynthesis ውጤት ደግሞ ምንድን ነው? ምግብ ነው፣ ግሉኮስ የምንለው ማለት ነው። ያ ግሉኮስ ደግሞ store መደረግ አለበት። Fruit ውስጥ ሊሆን ይችላል፣ leaf ውስጥ ሊሆን ይችላል፣ stem ውስጥ፣ root ውስጥም ሊሆን ይችላል። Store እንዲደረግ ምን መደረግ አለበት? ከ leaf ተነስቶ ወደ ሌሎች ክፍሎች መሰራጨት አለበት። ስለዚህ ትራንስፖርት የሚደረጉት ነገሮች በሙሉ በ stem ውስጥ ያልፋሉ ማለት ነው። ትራንስፖርት የሚያደርጉት ደግሞ ሁለት ነገሮች ናቸው፣ ባለፈው ብለናቸዋል። Water እና mineral ን xylem የምንለው vessel ነው የሚያስተላልፍልን ወይም ትራንስፖርት የሚያደርገው። ግሉኮስን ደግሞ phloem የምንለው ነው ማለት ነው ትራንስፖርት የሚያደርገው። ስለዚህ በአጠቃላይ ለ transportation ያገለግላል ስንል በውስጡ xylem እና phloem ስላሉ ነው። Xylem water እና ሚነራልን ያስተላልፋል፣ phloem ደግሞ ግሉኮስን ያስተላልፋል ማለት ነው። ሌላኛው ደግሞ attachment ነው። እንደ attachment ያገለግላል። ለማ? ለ non woody ዎች፣ በተለይ ደግሞ ለ epiphyte ኦች ለምሳሌ፣ እንዲሁም ደግሞ ለ climber ኦች ቅድም ላልናቸው ማለት ነው። Epiphytes climbers ም ጨምሮ። ይሄ ምን ማለት ነው? ወደ ቅድሙ ምስል እንመለስና እነዚህ non woody ናቸው ብለናል፣ ሁለቱም epiphyte ኦችም climber ኦችም። ስለዚህ ሁለቱ ምን መሆን አለባቸው? የሆነ ነገር ላይ መደገፍ አለባቸው። አሁን ይሄኛውን ምስል ብታዩት መስታወት ላይ ተደግፎ ነው ያለው። ይሄኛውን ደግሞ ብታዩት፣ የ epiphyte ኡን ደግሞ ብታዩት ግንድ አለ እዚህ ጋር ከጎንና ከጎን፣ ይታያችሁ እንደሆነ አላውቅም። መሀል ላይ ግን plant አለ። ስለዚህ ራሱን support ማድረግ ስለማይችል ሌላ ግንድ ላይ ተጣብቆ ይበቅላል ማለት ነው epiphyte የምንለው። ስለዚህ እንዲጣበቅ ወይም attach እንዲሆን የሚያደርገው ይሄ stem ኡ ነው ማለት ነው። ስለዚህ በ stem ኡ ምክንያት ነው እዚህ ጋር ተለጥፎ ያለው። እዚህ ጋርም ልክ እንደዛው stem ኡ ራሱን support ማድረግ ባይችል እንኳን ሌላ ነገር ጋር ግን attach እንዲደረግ ይረዳዋል ማለት ነው። ሌሎችም አሉ። ለምሳሌ erect ማድረግ። Erect ማለት ቀጥ ብሎ መቆም ማለት ነው። ስለዚህ ለ photosynthesis water እና ሚነራል ብቻ አይደለም የሚያስፈልገው፣ sunlight ያስፈልገዋል። ያንን sunlight ደግሞ በቅጠሉ ነው አይደለም የሚሰበስበው በክሎሮፊል አማካኝነት። ስለዚህ ያንን ለማግኘት ወደ ፀሐይ ቀጥ ብሎ መቆም አለበት። መሬት ላይ እየተኛ ፀሐይ የማግኘት እድሉ ዝቅተኛ ነው። ስለዚህ ቀጥ ብሎ መቆም አለበት። ያንን የሚያደርገው ደግሞ ማን ነው? Stem ነው ማለት ነው። ስለዚህ እነዚህ common function ኦች ናቸው የ stem ጥቅሞች ማለት ነው። እንግዲህ ቅድም እንዳልኳችሁ አንድ special የሆነ plant አለ ብያችሁ ነበረ፣ መጽሐፍ ላይ ያለ ነው። Venus flytrap ይባላል። Venus flytrap ምኑ ነው ለየት የሚያደርገው? እዚህ ጋር እንደምታዩት fly trap ይላል። Fly trap ማለት ያው fly ኦችን trap የሚያደርግ ማለት ነው። Insect ኦችን digest ማድረግ የሚችል ነው። ስለዚህ ማንን ይመገባል? Insect ኦችን ይመገባቸዋል። እንዴት አድርጎ ነው የሚመገባቸው? እዚህ ጋር ጥርስ ጥርስ እንዳለው ያስታውቃል አይደለ? ስለዚህ carnivorous ነው። Insect ኦችን ስለሚመገብ carnivorous ይባላል። ስለዚህ ይሄ plant carnivorous የሆነ plant ነው ማለት ነው። Venus flytrap ማንን ይመገባል? Insect ኦችን። በምን መልኩ ይመገባቸዋል ስንል በአፉ በኩል ካስገባቸው በኋላ በኢንዛይሞች digest ይደረጋሉ። ስለዚህ enzymes digest the insects ማለት ነው። ስለዚህ በውስጡ ባሉት ኢንዛይሞች insect ኦችን digest አድርጎ ይመገባቸዋል። በዚህ ምክንያት carnivorous ተብሏል። ይሄ ማለት ግን carnivorous ብቻ ነው ለማለት ሳይሆን just insect ኦችን እንደሚመገብ፣ fly ኦችን trap እያደረገ እንደሚበላ emphasize ለማድረግ ወይም ደግሞ በደንብ አጉልቶ ለማሳየት የተባለ ነገር ነው እንጂ photosynthesis ም ያካሂዳል። Photosynthetic ነው። ስለዚህ ስለ Venus flytrap ምንድን ነው መያዝ ያለብን? Carnivorous ነው። Carnivorous የተባለበት ምክንያት ደግሞ insect ኦችን digest ስለሚያደርግ ኢንዛይሞችን በመጠቀም ማለት ነው። ይሄ ማለት ግን carnivorous ብቻ ነው፣ ምግብ አያዘጋጅም የራሱን ማለት አይደለም። Photosynthesis ም ያካሂዳል። Photosynthetic tissue ዎች አሉት ማለት ነው። So ያልገባችሁ ማንኛውም ጥያቄ ካለ መጠየቅ እንዳትረሱ። እኔ በጣም አመሰግናለሁ ከኔ ጋር ስለነበራችሁ። ደህና ቆዩ።